Hi፣ ዛሬ ስለ አንድ ነገር ማውራት ደስ ይለኛል። የዛሬው ርዕስ የሚሆነው ይሄ ስለ መተው ነው። ነጮቹ let go የሚሉት ነገር አላቸው። አንዳንድ ጊዜ ምን ማለታቸው ነው? መተው። መተው ምንድን ነው? ባለመተዋችን የምንጎዳቸው ጉዳቶች አሉ ወይ? በትክክል አሉ። ብዙ ነገሮችን ይዘናቸው እየመጣን ባለመተዋችን በአሁኑ ህይወታችን ላይ ችግር የሚያመጡ ነገሮች አሉ ወይ? አሉ። እነዚህ ለምሳሌ ባለፈው ህይወታችን ውስጥ የነበሩ ጉዳቶች፣ ባለፈው ህይወታችን ውስጥ የምናስታውሳቸው በጣም ያዘንባቸው ነገሮች፣ ጓደኞች ሊሆን ይችላል፣ ቤተሰብ፣ ህይወት፣ በአጠቃላይ ሁላችንም ወደኋላ ካሰብን የተጎዳንባቸው ነገሮች አይጠፉም፣ ያዘንባቸው ነገሮች አይጠፉም። በህይወታችን ላይ ጥቁር ነጥብ ጥለው ያለፉ ብዙ ነገሮች ሊኖሩ ይችላሉ። ትልቁ ነጥብ ግን እነዚህን ነገር እንዴት ነው መተው የምንችለው? እነዚህን ሳንተው አሁን ባለ ህይወታችን ላይ ትልቅ ጥላ አጥልቶ እስካሁን ድረስ የምንጎዳ ሰዎች ሊኖር እንችላለን። ቂም መያዝ፣ ጥላቻን መያዝ፣ የተበደልነው ነገር ብቻ ማስታወስ፣ ደጋግመን ማስታወስ፣ የወደቅነው ነገር ላይ focus ማድረግ፣ አሁን ያለንበት ያለፍንበት የተሻገርነው ሳይሆን የወደቅነው ነገር ላይ ብቻ focus ማድረግ። የወደቅነው ነገር ወደኋላ ማስታወስ የሚጠቅመን ለመማሪያ ብቻ መሆን አለበት እንጂ እዛ ላይ መኖር አይደለም። ያለፈው ህይወታችን የምናስታውሰው መልካም መልካም ነገር ይችላል፣ መጥፎ ነገር ሊኖር ይችላል። ግን ከመጥፎ ነገሩ ልንማር፣ ከጥሩ ነገሩ ደግሞ አሻሽለን ልንሰራና ባለፈው ስላደረግነው እድገት ደግሞ ደስ ሊለን ይገባል። ባለመተዋችን ብዙ ተጎድተናል። ብዙ ሰው እስካሁን ድረስ አንጀት ውስጥ ይዞት የሚያንገበግበው ንዴት አለ፣ ቁጣ አለ። እንዴት እንዲህ ያደርጉኛል፣ እንዴት እንደዚህ ሰው በቃ በጣም የምትቀርበው ሰው አንድ ነገር ሲበድልህ ወይ መጥፎ ሲያደርግ በቃ እኔ እንዲያምኘው የሚባል ነገር በጣም የተለመደ ነው። ራሳችንን ብንመለከት እኮ እኛም እኮ ሌሎች ሰዎችን በድለን ሊሆን ይችላል። ስለዚህ ይህን በጣም ማስተዋል፣ balance መጠበቅ አለብን። እኛም እናጠፋለን፣ ሰዎችም ያጠፋሉ። ትልቁ ነገር ከጥፋት ተምሮ ጥፋትን አለመድገም ነው በህይወታችን ውስጥ። እና ካለፈው ይዘናቸው የመጣነው አላስፈላጊ ትርፍ ቦርሳዎች ማስቀመጥ አለብን። አይጠቅሙንማ። አሁን ለምንሄድበት፣ አሁን ለምንሰራው፣ አሁን ለምናስበው እቅድ ህይወት አይጠቅሙንም። ስለዚህ እዚህ ላይ ጠንቀቅና ማስተዋል ይገባል ብዬ አስባለሁኝ። በቂም ውስጥ ያላችሁ ሰዎች ቂማችሁን ተዉት። ለምን አሁን ህይወታችሁን የሚያበላሸው የሚያጠቁረው ያ ነው። ጥላቻ ውስጥ ያላችሁ ሰዎች ጥላቻን ተዉት። ጥላቻ በውስጣችን ከተቀመጠ መቼም መቼም ሰላም የለም። ጥላቻ ያለው ሰው አእምሮ ንጹህ አይሆንም። ጥላቻ ያለው ሰው እርምጃው ሁሉ ውሳኔው ብዙ ነገር ይሳሳታል፣ ይደበላለቃል። ከጭካኔ ውስጥ ነው የሚገባው፣ ከመጠፋፋት ውስጥ ነው የምንገባው። ስለዚህ ወደኋላ እያስታወስን ጉዳትን ወደፊት ለመሄድ መሞከር የማይቻል ነገር ነው። ወደፊት መሄድ ከፈለግን አላስፈላጊ ነገሮችን ተምረንባቸው ማለፍ፣ ቢያንስ እኛ መድገም አይገባንም ያን መጥፎ ነገር። አንድ ያደረግነው ነገር ካለ ሰዎች ይቅር ብለውናል። አሁን ደግሞ ደግመን የምናደርግ ከሆነ አስበን ነው የምናደርግ። By the way ስህተት ስህተት የሚባለው አንዴ ሲሰራው ሊሆን ይችላል። ደግመህ ስትሰራው ስህተት አይደለም። ደግመህ ስትሰራው በቃ ፕላን ልምድ ሆኖብሃል። በቃ ደግመህ እንደ ልምድ ነው የምታደርገው። እና እዚህ ነገር ላይ ሁላችንም ማሰብ ያለብን ይመስለኛል። መተው አስፈላጊ ነው። በደልን መተው፣ ቁርሾን መተው፣ ቂምን መተው፣ ጥላቻን መተው ተገቢ ነው። እርግጥ አሁን እንደምናገረው እንዳፌ ቀላል ላይሆን ይችላል፣ ግን ይቻላል። ያንን የሚረዳን ነገር ለምሳሌ የሚጠቅሙ መጽሐፎችን ማንበብ፣ ስልጠናዎችን መውሰድ፣ በእምነታችን መጸለይ፣ ከመልካም ሰዎች ጋር መዋል፣ ህልማችን ላይ ማተኮር፣ እነዚህ ሁሉ ነገሮች ያለፈውን ነገር የማይጠቅመን ነገር ለመተው ይጠቅሙናል። ስለዚህ መተውን እንልመድ። የግድ ሁሉ ነገር መሰብሰብ አይጠበቅብንም በህይወታችን። የሚጠቅመን ነገር ይዘን መራመድ ነው በህይወት የሚጠበቅብን እንጂ የማይጠቅመን ነገር ይዞ መጎተት ማለት ወደ ኋላ ነው የሚጎተን። ከዓላማችን፣ ከህልማችን፣ ከምናስበው እቅድ ወደ ኋላ የሚጎተን ያለፈውን ላይ እያስታወስን እዛ ላይ ተቸክለን ከቀረን ነው። አሁንም መተውን እንልመድ። መተው ተገቢ ነው። ለማይጠቅም ነገር መተው፣ ጊዜን ለሚያቃጥል ነገር መተው፣ የአእምሮ ሰላማችን ለሚበጠብጥ ነገር መተው፣ መውጣት፣ ከዛ ያንን ሊገነባ የሚችል መልካም ነገሮች ላይ መዋል፣ መልካም አዳዲስ hobby ዎችን መጀመር፣ መልካም ሰዎችን መተዋወቅ፣ ተፈጥሮ ያለበት ቦታ መሄድ፣ እምነታችን ቦታ ላይ መሄድ፣ እነዚህ ነገሮች ሁሉ ድሮ የምናስባቸውን ክፋቶች፣ ድሮ ያጋጠሙንን በደሎች ይዘን እንዳንሻገር ይጠቅሙናል። ስለዚህ መተው ጠቃሚ ነው። አንዳንድ ጊዜ ሰዎች ምን ይላሉ? ነገርን መተው ጥሩ ነው ይላሉ። ልክ ነው። አንዳንዴ ነገርን ካልተውነው እየተከታተለ የሚያጠቃን እሱ ነው። በቃ በይቅርታ ሊዘጋ ይችላል፣ በትምህርት ሊዘጋ ይችላል። ያ ነገር ያለፈው ነገር በቃ በትምህርት አስተምሮ ሊያልፍ የሚገባው እንጂ እስካሁን ድረስ ይዘን እየጎተት ነው። አምና አንተ ያረከኝ የሚል ሰው አለ። የዛሬ 6 ዓመት አንተ እንዲያረከኝ የሚል ሰው አለ። አልወጣለትም ከሆዱ ማለት ነው። ይቅርታችንም ከልብ ይሁን። ይቅርታችን ከልብ ካልሆነ በድሮ ውስጥ ነው የምንኖረው ማለት እኮ ነው። በድሮ ውስጥ መኖር ደግሞ በአሁን ውስጥ ሊያሻገረን አይችልም። በድሮ ውስጥ ተምረን አልፈናል ብለን ማሰብ መቻል አለብን። ከእያንዳንዱ ስህተት መማር ይጠበቅብናል። ከሰዎች ስህተት እንማራለን፣ ከራሳችን ስህተት እንማራለን። ይሄን በጣም ማስተዋል ያለብን ይመስለኛል። እና ለዛሬ እንግዲህ መተው የሚለው ነገር ላይ ነው። ሁላችሁም በውስጣችሁ የያዛችሁትና የማይጠቅማችሁ ነገር ካለ፣ ቂም፣ ጥላቻ፣ በቀል ካለ መተው ተገቢ ነው። የምንተወው ለምንድን ነው? ለመልካም ነገር አእምሯችንን ክፍት ለማድረግ ነው። የምንተወው ለምንድን ነው? የተሻለ ህይወትን ለመራመድ ነው። የምንተወው ለምንድን ነው? ለአእምሯችን ላይ ሌላ ተጨማሪ ጥሩ ነገርን አእምሮን የሚያድስ የሚያስተምር ነገር ለማስገባት ነው የምንተወው። እንግዲህ ዛሬ መተው በሚለው ነገር ላይ ሁላችሁም ይህ ነገር አስተውሉት፣ ተነጋገሩበት። ሀሳብ ሲኖራችሁ ደግሞ ከታች comment ኡ ላይ ልትጽፉልኝ ትችላላችሁ። አመሰግናለሁ።